بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه وبعد። ላላህ ብዬ የምወዳችሁ ከኺራ ወንድሞቼ እህቶቼ በያላችሁበት የአላህ ሰላምታ ሰላምታ ይድረሳችሁ። السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ? ከኔ ያለው አልሐምዱሊላህ ሰላም ነኝ። ባለፈው የተጅዊድ ትምህርት እየተማርን ከሂዳየተል ሙስተፊድ ማለት ነው ለጀማሪዎች ተብላ የተዘጋጀች ትንሽ በጥያቄና መልስ መልኩ የተዘጋጀች የተጅዊድ ኪታብ ሂዳየተል ሙስተፋድ የሚባል ኪታብ ነበር። ከዛ ላይ እየተማርን አልኢድጋም ላይ ደርሰን ነበር መሀል ላይ ያቋረጥነው። ኢንሻአላህ ዛሬ ደግሞ ከዛው ከአልኢድጋም ከሚለው እንቀጥላለን ማለት ነው። ኢድጋም ሶስት አይነት ነው። ኢድጋም ሙተማሲለይን አለ፣ ኢድጋም ሙተቃሪበይን አለ። ሁለቱን አይተናል ማለት ነው። ኢድጋም አልሙተጃኒሰይን ላይ ነበር ያቆምነው ማለት ነው። ኢድጋም ሙተጃኒሰይን ላይ ነው ያቆምነው። እሱን አሁን የምናይ ይሆናል። ثالثا ሶስተኛ አልኢድጋም አልሙተጃኒስ የሚል ላይ ነበር ያቆምነው። ሶስተኛ ማለት ነው። ሁለቱን አይተናል። ሙተቃሪብና ሙተማሲልን አይተናል። አሁን ደግሞ ሙተጃኒስን ነው የምናየው ማለት ነው። ጠይብ፣ ስለዚህ ወሳኝ የሆነ ትምህርት ስለሆነ እስከ መጨረሻው ድረስ በደንብ አዳምጡኝ ማለት ነው። እንደዚሁ ለቻናል አዲስ ከሆናችሁ subscribe ማድረግን አትርሱ ማለት ነው። እንደዚሁ ይሄን ቪዲዮ share ማድረግን፣ አስተያየታችሁን comment ላይ እያስቀመጣችሁ like እያደረጋችሁ ይሄን ቻናል በደንብ አሳድጉልኝ ማለት እወዳለሁኝ። የሁላችንም ቻናል ዲናችን የምንማርበት የሁላችንም ቻናል ስለሆነ ማለት ነው። طيب، ثالثا ሶስተኛ الإدغام المتجانس ኢድጋም ሙተጃኒስ ይሆናል ማለት ነው። ሶስተኛ አሁን የምንማረው። طيب፣ ሙተጃኒስ ምንድን ነው ይላል እዚህ ጋር ጥያቄው ላይ ما هو إدغام المتجانس፣ ኢድጋም ሙተጃኒስ ምንድን ነው? ኢድጋም ሙተጃኒስ ማለት ምን ማለት ነው? ወይ ደግሞ ምን አይነት የኢድጋም አይነት ነው ይላል። هو ይላል ኢድጋም ሙተጃኒስ ብሎ ማለት ما اتحد مخرجا የመውጫው ቦታ አንድ ነው። የኔ ኢድጋም የሚደረገውም ኢድጋም የሚደረግበትም ፊደል፣ እዚህ ጋር አሁን ኢድጋም ሲባል ሁለት ፊደል ነው የሚሆነው። አንድ ፊደል ኢድጋም አይሆንም ማለት ነው። ኢድጋም ሲባል ሁለት ፊደል ነው የሚሆነው። ያ ማለት የመጀመሪያው ፊደል ሁለተኛው ፊደል ላይ እንጨፈልቀውና ከዛ አንድ ፊደል እናደርገዋለን ማለት ነው። ኢድጋም ማለት እንደዛ ነው፣ መጨፈለቅ ስለሆነ። ስለዚህ የሁለቱም ፊደል የሚጨፈለቀውም የሚጨፈለቅበትም ሁለቱም ፊደል መኽረጃቸው አንድ ሲሆን واختلف صفة ባህሪያቸው ደግሞ ይለያያል ማለት ነው። ሙተጃኒስ ማለት ይሄ ነው። ሙተጃኒስ ብሎ ማለት ይሄ ነው ማለት ነው። ስለዚህ መኽረጃቸው የመውጫ ቦታቸው አንድ ሲሆን ሲፋቸው ግን ባህሪያቸው ይለያያል። ለምሳሌ ይሄንኛው ቢወፍር ይሄንኛው ይቀጥናል። ይሄንኛው ቀልቀላ የሚደረግ ቢሆን ይሄንኛው ቀልቀላ አይደረግም። ይሄንኛው ሀምስ የሚደረግ ቢሆን ይሄንኛው ሀምስ አይደረግም። ብቻ ባህሪያቸው የተለያየ ነው ማለት ነው። ጠይብ፣ ታች ያልፍና ይላል ይሄ መሀል ያለው እዚህ ጋር ከዚህ ከቀዩ መስመር በታች ያለው ይሄ ተዕሊቅ ነው፣ ማብራሪያ ነው ማለት ነው፣ እንደ ሸርህ ነገር። ጠይብ፣ ታች ወርድና እዚህ ጋር ምን ይላል? ጠይብ፣ 34ኛው ጥያቄ ይላል ما مثال ذلك። ጠይብ፣ የኢድጋም ሙተጃኒስ ምሳሌው ምንድን ነው ይላል። የኢድጋም ሙተጃኒስ ምሳሌዎቹ ምንድን ናቸው ይላል። ምሳሌዎቹ እዚህ ጋር እንደምታዩቸው ናቸው፣ እነኚህ ናቸው። ከ1 እስከ 4 ምሳሌ አስቀምጦልናል። مثال الطاء عند التاء ጧና ታ ሲገናኙ ማለት ነው። አሁን የጧና የታ መኽረጃቸው መውጫቸው አንድ ነው። የጧና የታ መውጫ የመኽረጃቸው አንድ ነው። ሁለቱም ከመላሳችን ጫፍ ነው የሚወጡት። ነገር ግን ባህሪያቸው ምና ይለያያሉ። ጧ ይወፍራል፣ ታ ይቀጥናል። ይሄ የእስቲዕላ ፊደል ነው። ይሄ ደግሞ እስቲፋላ ነው ማለት ነው። ጧ ቀልቀላ ይደረጋል፣ ታ ቀልቀላ አይደረግም ማለት ነው። ጧ ጀህር ነው፣ ሀምስ አይደረግም። ታ ደግሞ ሀምስ ይደረጋል ማለት ነው። የኔ ባህሪያቸው በጣም የተለያዩ ተቃራኒ ናቸው ማለት ነው። ጠይብ፣ ምሳሌው እዚህ ጋር የሚለው لئن بسطت። አሁን ጧ እዚህ ጋር ያያችሁ ጧ ምንም ከላይ ላይ የሐረካ ምልክትም ሆነ የሳኪን ምልክትም የለም። ምን ይሆናል? ይሄ ጧ እታ ውስጥ ይጨፈለቃል ማለት ነው። ታ ይሄ ጧ እታ ውስጥ ይጨፈለቃል ማለት ነው። የመጀመሪያው ምሳሌ ምንድን ነው? ይሄ ነው። ጧ ምን አድርገናል? እታ ውስጥ መጨፈለቅ ማለት ነው። ስለዚህ ስንቀራ እዚህ ጋር ምንድን ነው? በሰጦተ ሳይሆን ብለን የምንቀራው በሰውተ ብለን ነው የምንቀራው ማለት ነው። በሰውተ ብለን ጧን ታ ውስጥ ጨፍለቀን። ነገር ግን እዚህ ጋር አንድ ነገር አለ። እሱ ምንድነው? ይሄ ሲፋው የጧ ሲፋው ይቀራል። የኔ የጧ ሲፋው ሙሉ በሙሉ ኢድጋም አይደረግም ማለት ነው። ጧ ጠንካራ ፊደል ነው፣ ጀህር ነው፣ የቀልቀላ ነው፣ የሽዳ ነው። ብዙ የሚለየው ባህሪ ስላለ ምን ይደረጋል? ይሄ የመወፈር ባህሪው ይቀራል ማለት ነው። لئن بسطت በሰውተ ብለን ይህን የጧ መወፈሩ የተወሰነ ውስጥ ይቀራል ማለት ነው። ሙሉ በሙሉ አይጨፈለቅም ማለት ነው። እዚህ ጋር ደግሞ የላይኛው የአንደኛው በተገላቢጦሽ ማለት ነው። ومثال التاء عند الطاء፣ ታ ጧ ፊደል ጠገብ ማለት ነው። የታ ጧ ፊደል ጠገብ ሲመጣ ይሄ በተቃራኒ፣ በዚህ ተቃራኒ ማለት ነው። ስለዚህ ታ እጧ ውስጥ ይጨፈለቃል፣ ጧም እታ ውስጥ ትጨፈለቃል ማለት ነው። ይሄም የሚሆነው እንግዲህ ምንድነው? የመጀመሪያው ፊደል ሳኪን ሆኖ ሁለተኛውም ሙተሐሪክ ሲሆን ነው። አሁን እዚህ ጋር አሁን ይሄ ጧ ሳኪን ነው፣ ታ ሙተሐሪክ ነው። ስለዚህ ምን አደረግነው? መኽረጃው አንድ ቦታ ስለሆነ በሰጦተ ብለን ሁለት ጊዜ ከምናነብ አጨፍልቀን በአንድ ጊዜ በሰጠ በአንድ ማለት ነው። ግን ያው ሸድ አድርገን ማለት ነው። እዚህ ጋር ደግሞ በተቃራኒው قالت طائفة፣ قالت ጣ፣ አሁን ታን እዚህ ጋር ምንም ነገር አላነበብናትም። ከላም ቀጥታ ወደ ጣ ነው የመጣ ነው። ምክንያቱም ይሄ ታ እጣ ውስጥ ስለተጨፈለቀ ማለት ነው። قالت طائفة፣ እዚህ ጋር እንደምትመለከቱት ታ ምንድን ነው? እንትን ነው፣ ይሄ ሳኪን ነው ማለት ነው። ሳኪን ነው። ታ ሳኪን ነው። ጣ ደግሞ ሙተሐሪክ ነው ማለት ነው። ታ ሙሉ በሙሉ ጭፍልቅ ነው የተደረገው ጣ ውስጥ ማለት ነው። ጠይብ፣ እነኚህ ሁለቱ ተመሳሳይ ምሳሌዎች ናቸው፣ ግን በተገላቢጦሽ ይሄ ጣ እታ ውስጥ፣ ይሄ ደግሞ ታ እጣ ውስጥ ማለት ነው። ሶስተኛው ምሳሌ ومثال التاء عند الدال፣ ታና ዳል ሲገናኙ፣ ታና ዳል ሲገናኙ ማለት ነው። ያኔ ታ ሳኪን ሆና ዳል ሙተሐሪክ ሆኖ ማለት ነው። أثقلت دعوا الله ربهما፣ أثقلت دعوا الله። ይሄ ምሳሌ ያችሁት ታ እዚህ ጋር ሳኪን ናት፣ ወይም ደግሞ ምንም የሐረካም የሳኪን ምልክት የለባትም፣ ባዶ ነው ያለችው ማለት ነው። ስለዚህ ዳል ደግሞ ሸዳ ነው። ሸዳ የሆነበት ምክንያት ታ ዳል ውስጥ ስለተጨፈለቀ ማለት ነው። أثقلت ደ። ስለዚህ ቁርአን ላይ ስንቀራ ከላም ቀጥታ ወደ ዳል ነው የምንሄደው ማለት ነው። أثقلت دعوا الله። እሺ፣ አራተኛው ምሳሌ ደግሞ ومثال اللام عند الراء፣ ላም ራ ጋር ሲጨፈለቅ ማለት ነው። ላም ላም ሳኪን ሆኖ ራ ሙተሐሪክ ሆኖ ሲመጣ ማለት ነው። እዚህ ጋር እንደምትመለከቱት قل رب ይላል። قل رب፣ ቁራ፣ قل رب። ስለዚህ ላም ራ ውስጥ ተጨፍልቋል ማለት ነው። ቁራ፣ ቁር። አሁን ቁል ብለን ላምን ምንም አላነበብም። ቁር፣ ቁራ፣ ራ እና የቀራ ነው ማለት ነው፣ ቀጥታ ማለት ነው። ስለዚህ የኢድጋም ሙተጃኒስ ምሳሌዎቹ ይሄን ይመስላሉ ማለት ነው። ጠይብ፣ ወደኋላ መለስ መለስ ብለን ብናይ ምን ይላል እዚህ ጋር? አንድ ቁጥር እዚህ ጋር ቺች በቅንፍ መካከል ያለችው ቺ አንድ ቁጥር አውጥቶ ታች ማብራሪያ አስቀምጦልናል። እስኪ ማብራሪያዎቹ ምን እንደሆኑ እንያቸው። የቱ ጋር ነው አንድ ቁጥር ያለው? ይኸው እዚህ ጋር፣ ይኸው እዚህ ጋር። ይሄ ሸርህ ይባላል በአረበኛ፣ አረበኛ በአረበኛ ማብራራት ማለት ነው። وبشرط እንግዲህ ኢድጋም ሙተጃኒስ እዚህ ጋር ምን ነበር ያልነው ርዕሱ ላይ? ما اتحد مخرجا፣ ما اتحد مخرجا፣ መኽረጁ አንድ ሆኖ واختلف صفة ባህሪው የተለያየ ነው ብለናል። طيب፣ ኢድጋም ሙተጃኒስ መስፈርት አለው፣ ሸርጥ አለው። ኢድጋም ሙተጃኒስ እሱ ምንድነው መስፈርቱ? ይኸው أن يكون الحرف الأول የመጀመሪያው ፊደል መሆን ነው። ساكنا ሳኪን መሆን ነው የመጀመሪያው፣ ይህን የሚጨፈለቀው ፊደል ማለት ነው። ኢድጋም የሚደረገው ፊደል ሳኪን መሆን ነው። والثاني ሁለተኛው ደግሞ የሚጨፈለቅ፣ ውስጡ የሚጨፈለቅበት ወይም ኢድጋም የሚደረግበት ፊደል ደግሞ መሆን ነው። متحركا ሐረካ ወይ ፈትሐ ወይ ዶማ ወይ ከስራ ማለት ነው። ፈትሐ ሶስት ነው። ያኒ ሐረካ ሶስት ነው። الحركة ثلاثة፣ ሐረካ ሶስት ነው። ወይ ፈትሐ ነው ወይ ከስራ ነው ወይ ዶማ ነው። الرابع አራተኛው ሳኪን ነው። ሳኪን ደግሞ ሐረካ ይባላል ማለት ነው። فعندها ያኔ ይላል። መቼ? የመጀመሪያው ፊደል ሳኪን ሆኖ ሁለተኛው ሙተሐሪክ ሲሆን ያኔ يجب الإدغام፣ ኢድጋም ግድ ይላል ማለት ነው። ኢድጋም የኔ መጨፍለቅ ግድ ይላል። ولا يكون هذا ይህ ኢድጋም ወይም ኢድጋም ሙተጃኒስ አይከሰትም إلا في ست حالات በስድስት ሁኔታዎች የሚሆን እንጂ ማለት ነው። ስድስት ሁኔታ፣ እዚህ ጋር ስድስት ቦታ አይደለም ያለው፣ ስድስት ቦታ ሳይሆን ስድስት አይነት፣ ስድስት ሐላት ማለት ነው። ስድስት ሐላት ሆኖ ግን በሺ የሚመጡ፣ በሺ የሚቆጠሩ ብዙ ምሳሌዎች ሊመጡ ይችላሉ። ግን ከስድስት ሐላት አይወጣም ማለት ነው። የመጀመሪያው እዚህ ጋር እንደምትመለከቱት እንግዲህ ስድስት ነው ብለናል። የመጀመሪያው እነኚህ በቀይ color ያሉት እነኚህ ከ1 እስከ 6 ያሉት ናቸው ማለት ነው። የመጀመሪያው الدال الساكنة في التاء፣ ሳኪን የሆነችዋ ዳል እታ ውስጥ ትጨፈለቅ።
አሁን የመጀመሪያው ሀል ይሄ ነው። እንግዲህ ዳል ሳኪን ሆኖ ታ ሙተሐሪክ ሆነ ስንመጣ ዳል ታ ውስጥ ይጨፈለቃል። ይሄ እንግዲህ ቁርአን ውስጥ ብዙ ቦታ ሊኖር ይችላል፣ ብዙ ቦታ ሊኖር ይችላል። ግን የመጀመሪያው ሁኔታ ይሄ ነው። ዳል ሳኪን ሆነ ታ ሙተሐሪክ ሆኖ ሲገናኙ ይኸው እዚህ ጋር لقد تقطع ዳል አሁን ታ ውስጥ ተጨፍልቋል፣ ምን ነገር የለውም ማለት ነው። لقد تقطع ዳል ታ ጣ ዳል አሁንና ታ መውጫቸው ቦታ አንድ ነው። የዳልና የታ መውጫ ቦታ አንድ ነው። ባህሪያቸው ግን ይለያያል ማለት ነው። فتلفظ لقد تقطع እንደዚህ ነው የምትቀረው። ቁርአን ላይ የምናገኘው እንደዚህ ነው። ግን በምላሳችን ስንቀራ ዳል የለችም፣ ምክንያቱም ስለተጨፈለቀ። لقد ተ ለቆ لقد تقطع። ሁለተኛው ምሳሌ ومهدت እዚህ ጋር ومهدت ነበር ማለት ነው። ዳልን ታ ውስጥ ጨፍልቀ ነው ማለት ነው። فتلفظ ትቀራለች هكذا እንደዚህ ማለት ነው። مهدت ዳል የለችም፣ አያችሁ ስለተጨፈለቀ። ቁርአን ውስጥ የምናገኘው እንደዚህ ነው፣ ግን የምንቀራው ግን እንደዚህ ነው። ይሄን ነው የምንቀራው مهدت ومهدت له تمهيدا የሚለው። ስለዚህ የመጀመሪያው ምሳሌ ምንድነው? ዳል ሳኪን ሆኖ ታ ውስጥ ሲጨፈለቅ ማለት ነው። ሁለተኛው ምሳሌ التاء الساكنة في الدال በተቃራኒው ማለት ነው። በተገላቢጦሽ ታ ሳኪን ሆና ዳል ውስጥ ስትጨፈለቅ ማለት ነው። ታ ሳኪን ሆና ዳል ውስጥ ስትጨፈለቅ مثاله ምሳሌው ይላል። ምሳሌው እዚህ ጋር እንደምትመለከቱት ቀጣይ ገጽ ላይ ተመልከት እያለኝ ነው። ታች ወርድና ይኸው እዚህ ጋር ማለት ነው። ይኸው እዚህ ጋር أثقلت دعوا الله አያችሁ፣ ታ ሳኪን ሆና ዳል ውስጥ ተጨፈለቀ። በቅድሙ ተቃራኒ ማለት ነው። በቅድሙ ተቃራኒ أثقلت دعوى أثقلت دعوى فتقرأ هكذا እንደዚህ ነው የምትቀራው። ቁርአን ውስጥ የምናገኘው ይሄን ነው፣ ግን በምላሳችን በአፋችን የምንቀራው ግን ይሄን ነው። أثقلت ታ የለችም፣ ታ ዳሉ ስለተጨፈለቀ ማለት ነው። طيب ስለዚህ ሁለተኛው ሀል ይሄን ይመስላል ማለት ነው። እንዴ አንደኛና ሁለተኛው ዳል ታ ውስጥ ሲጨፈለቅ፣ በተቃራኒ ደግሞ ታ ዳል ውስጥ ሲጨፈለቅ ማለት ነው። ሁለተኛው ሶስተኛው ሀል ሰምደው ሶስተኛው ሀል التاء الساكنة في الطاء ታ ሳኪን ሆና ጣ ውስጥ ትጨፈለቅ። ታ ሳኪን ሆና ትመጣለች፣ ጣ ውስጥ ትጨፈለቃለች። مثاله ምሳሌው إذ همت طائفتان من المؤمنين ሱረት አሊ ኢምራን ላይ إذ همت طائفتان همت ጣ አያችሁ ታ እዚህ ጋር ጣ ውስጥ ተጨፈልቃለች። ያኔ ምን فتقرأ ትቀራለች። هكذا همت ጣ ታ የለችም። አያችሁ ስለተጨፈለቀ ማለት ነው ጣ ውስጥ همت طائفتان ብለን ነው የምንቀራው ማለት ነው። ስለዚህ እዚህ ጋር ስንቀራ ለወደፊቱ ቁርአን ስንቀራ እንግዲህ ማንኛችንም ይሄንን ቪዲዮ ያየን ሰዎች ይሄ ታ ሳኪን ሆኖ ከሱ በኋላ ጣ ከመጣ ታ አይነበብም ማለት ነው። ስለተጨፈለቀ ሀም ሚምን ጉና እናደርግና ሀም ጣ ቀጥታ ወደ ጣ ነው የምንመጣው፣ ታን እንዘለዋለን ማለት ነው። ምክንያቱም ሲጀመር ስለተጨፈለቀ። ሶስት አራተኛው ሐል ደግሞ ምንድን ነው የሚለው? እዚህ ጋር ታ ጣ ውስጥ ነው የተጨፈለቀው። ሌላ እንደዚሁ ደግሞ ያው እዚህ ጋር አልጠቀሰውም እንጂ በተቃራኒውም አለ። በተቃራኒው እዚህ ጋር ሀመ ጣኢፈታኒ ወቃለ ጣኢፈቱን እያለ ብዙ ምሳሌዎች አሉ ማለት ነው። በተቃራኒው ደግሞ አለ። በተቃራኒው ጣ እታ ውስጥ ሲጨፈለቅ ቅድም እዚህ ጋር ምሳሌው እንዳየነው ማለት ነው። ይኸው ጣ እታ ውስጥ ሲጨፈለቅ لئن بسطت بسطت ጣ እታ ውስጥም ይጨፈለቃል በተቃራኒው ማለት ነው። በተቃራኒው እዚህ ጋር አልጠቀሰውም እንጂ ማለት ነው። እዚህ ጋር ታን ጣ ውስጥ ትጨፈለቅ ነው ያለው። ጣ ደግሞ በተቃራኒው ታ ውስጥም ትጨፈለቃለች ማለት ነው። እሺ ነገር ግን ጣ እታ ውስጥ በምትጨፈለቅበት ሰዓት ጣ የኔ ጠንካራ ፊደል ኢስቲዕላ የሚወፍር ፊደል ስለሆነ ሲጨፈለቅ የኔ ሲፋው ይሄ የመወፈር ሲፋው ባህሪ አብሮት ይቀራል ማለት ነው። ለምሳሌ እዚህ ጋር ቅድም እንዳልኳችሁ እዚህ ጋር لئن بسطت بسط ይሄን የመወፈር ባህሪ የተወሰነ ይኖራል ማለት ነው። እሺ አራተኛው ሀል ደግሞ ምንድነው? الذال الساكنة ሳኪን የሆነችዋ ዛል في الظاء ዛ ውስጥ ስትጨፈለቅ ማለት ነው። مثاله ምሳሌው إذ ظلمتم ዙኽሩፍ ላይ ማለት ነው። إذ ظلمتم فتقرأ هكذا إذ ዛል የለችም ስለ ዛ ስለተጨፈለቀ ማለት ነው። إذ ظلمتم إذ ظلمتم። ስለዚህ እንደዚህ አይነት ቦታ ላይ ከዛል በኋላ ዛ ቁርአን ውስጥ ስናገኝ ምንድነው የምናደርገው? ዛልን ዛ ውስጥ ጨፍልቀን ነው የምንቀረው ማለት ነው። إذ ظلمتم። አምስተኛው ሐል ደግሞ الثاء الساكنة في الذال፣ ሳኪን የሆነችው ታ ዛል ውስጥ ስትጨፈለቅ ማለት ነው። ታ ዛል ውስጥ ማለት ነው። مثل ለምሳሌ يلهث ذلك፣ يلهث። አሁን ታ ምንም አትቀርም። ዛሉ ስለተጨፈለቀች ዛል ነው የምንቀረው። يلهث ذلك فتقرأ هكذا፣ እንደዚህ ነው። يلهث እንደዚህ ነው የምትቀረው። አሁን ሳ እዚህ ጋር የለችም ማለት ነው። ዛሉ ስለተጨፈለቀ ቁርአን ውስጥ የምናገኘው እንደዚህ ነው። ነገር ግን በአፋችን ስንቀራ ይሄን ነው የምንቀራው። يلهث ذلك። አምስተኛው ሐል ይሄ ነው ማለት ነው። ስድስተኛውና የመጨረሻው ሐል ምንድነው? الباء الساكنة፣ ሳኪን የሆነችዋ ባ في الميم፣ ሚም ውስጥ ስትጨፈለቅ ማለት ነው። ባ ሚም ውስጥ مثاله ምሳሌው اركب معنا፣ ነቢዩላህ ኑሕ ዓለይሂ ሰላም ሱረት ሁድ ላይ የሱ ቂሷ እንደተጠቀሰው يا بني اركب معنا እንዳለው ማለት ነው። ልጄ ሆይ ከኛ ጋር መርከቧ ላይ ውጣ እንዳለው ማለት ነው። ስለዚህ ባ ምን ሆናለች? ሚም ውስጥ ተጨፈለቀ። اركب اركم ከም ከካፍ ወደ ሚም ነው የመጣ ነው። ባን ዘለናታል ማለት ነው። اركب معنا فتقرأ هكذا اركب معنا እንደዚህ ነው የምትቀራው ማለት ነው። ስለዚህ ያው ይሄን ይመስላል ማለት ነው። ምን ይላል እዚህ ጋር? ويجب ይላል፣ ግዴታ ይሆንብናል أن ننبه ተንቢህ ማድረግ፣ ያኔ ተንቢህ ብሎ ማለት ያኔ እንደ ማስጠንቀቅ ማለት ነው። إلى أن كثيرا من الناس ብዙ ሰዎች من يدغمون الدال في الضاد፣ ዳልን ዷድ ውስጥ የሚጨፈልቁ ሰዎች አሉ ይላል። ዳልን ዷድ ውስጥ የሚጨፈልቁ አሉ ይላል። ዳል ያኔ ዳል ሳኪን ሆኖ ከዛ ይመጣል። ከዳል ሳኪን በኋላ ዷድ ሲመጣ ማለት ነው ይጨፈልቃሉ። وهذا خطأ፣ ይሄ ደግሞ ትልቅ የሆነ ስህተት ነው ማለት ነው። بل እንዲያውም يظهران ግልጽ መሆን አለባቸው። شديد الإظهار በጣም በጣም ኢዝሃር መሆን አለባቸው ማለት ነው። وتعطى الدال ዳል መሰጠት አለባት حقها መብቷ من القلقلة ተቀልቀላ ዳል ቀልቀላ ስለምትደረግ ማለት ነው። ያኔ ዳል ሳኪን ሆኖ የዚህ ይሄን ያለበት ምክንያት ዳልና ዷድ ያኔ ባህሪያቸው የተለያየ ነው። የሙተጃኒስን መስፈርት አሟልቶ ነው የመጡት። ቢሆንም ግን ኢድጋም አይደረጉም ማለት ነው። እንዲያውም የዳል ቀልቀላ ተጠብቆ በደንብ ኢዝሃር ተደርጋ ነው የምትቀራው። ለምሳሌ فقد ضل ቁርአን فقد ضل سواء السبيل፣ فقد ብለን ዳል ሳኪን ነው። ዷ ደግሞ ቀጥታ ከሱ በኋላ ምን የመጣው? ዷድ ነው የመጣው። فقد ضل فقد ضل። طيب ስለዚህ ይሄ መስተካከል ያለበት ነገር ነው ማለት ነው። ስለዚህ ከዚህ ስህተት መጠበቅ ይኖርብናል ማለት ነው። ዳልን ዷድ ውስጥ ተመጨፈለቅ መጠንቀቅ ይኖርብናል ማለት ነው። እንደዚሁም እዚህ ጋር ምን ይላል? ويجب إظهار الضاد الساكنة عند الطاء፣ ዷድ ሳኪን ሆኖ ጧ አጠገብ ሲመጣ ኢዝሃር ማድረግ ግዴታ ይላል፣ ግዴታ ይሆናል። عند الطاء ለምሳሌ እዚህ ጋር አሁን ጧ ይኸው ዷድ ሳኪን ነው። ከዷድ ሳኪን በኋላ ጧ ነው የመጣው። እዚህ ጋር ምን እናደርጋለን? ዷድን ኢዝሃር ማድረግ አለብን ማለት ነው። እዚህ ጋር فمن اضطر ብለን ነው የምንቀረው እንጂ فمن اضطر ብለን ዷድን ኢዝሃር ማን ነው ኢድጋም አናደርግም፣ አንጨፈልቅም ማለት ነው። فمن اضطر ብለን ነው የምንቀረው ማለት ነው። وعند التاء ታም ጠገብ ያኔ ዷድን ከዷድ ሳኪን በኋላ ታ ሲመጣ ማለት ነው። فإذا أفضتم أفضتم ዷድን ታውስ መጨፍለቅ የለብንም ማለት ነው። እንደዚሁም ደግሞ ويجب إظهار الظاء الساكنة عند التاء፣ ዛ ሳኪን የሆነችዋ ዛን ታጠገብ ስትመጣ እንደዚሁ ዛን ኢዝሃር ማድረግ አለብን ማለት ነው። سواء علينا أوعظت አያችሁ፣ አሁን أوعظت ዛን ታውስ አንጨፈልቅም። ይህን የኢድጋም ሙተጃኒስ መስፈርት አሟልቶ ነበር የመጣው። ነገር ግን ይሄ ኢድጋም አይደረግም ማለት ነው። أوعظ أوعظ أوعدت አንልም ማለት ነው። أوعدت ብለን ኢዝሃርን ዛን ታውስ ኢድጋም አድርገን ጨፍልቀን አንቀራም ማለት ነው። በጥንቃቄ ነው የምንቀራው ማለት ነው። ሰዋኡን ዐለይና አወዐዝተ አወዐዝተ ዟን በኢዝሃር ነው በግልጽ መቅራት ያለብን ማለት ነው። ስለዚህ ዷድ ጧ ውስጥ አይጨፈለቅም። ዷድ እታ ውስጥ አይጨፈለቅም። ቫ እታ ውስጥ አይጨፈለቅም ማለት ነው። እንግዲህ እነኚህ እንደ ተንቢህ አድርገን ያመጣናቸው ወይም ደግሞ የኪታቡ ባለቤት እንደ ተንቢህ አድርጎ ያመጣው ነገር ነው ማለት ነው። ከዚህ ውጭ ያሉትን እነኚህ በስድስት ሀላት የመጡትን እዚህ ጋር ሁሉንም ኢድጋም ማድረግ አለብን ማለት ነው። ይህም ቪዲዮ ላይ ሰው ማለት ነው ማንን ኢድጋም ማድረግ እንዳለበት ማንን ኢድጋም ማድረግ እንደሌለበት ለይቶ ማወቅ ችሏል ማለት ነው። ከልቡ ላዳመጠ፣ በጥሞና ላዳመጠ ማለት ነው። የዛሬው ትምህርት ያው ግልጽ እንደሆነላችሁ ተስፋ አደርጋለሁ። እስከ መጨረሻው ድረስ እንዳዳመጣችሁ ተስፋ አደርጋለሁ ማለት ነው። የዛሬው ይህን ይመስላል። ኢንሻአላህ በቀጣይ ደግሞ ኢንሻአላህ ምንድነው ስለ መድ፣ ስለ فصل في أحكام المدود وأقسامها፣ ስለ መድና ስለ መድ ክፍሎችን የምናየው ማለት ነው። መድ በቁርአን ውስጥ ወሳኝ የሆነ ርዕስ ነው። በጣም አስፈላጊ የሆነ ርዕስ ስለሆነ አብዛኞቻችን የምናበላሸው ነገር ነው መድን ማለት ነው። መድን አብዛኞቻችን የምናበላሸው ነገር ስለሆነ እሱን ሁላችንም በሚቻል መልኩ በደንብ ማወቅና መማር ይኖርብናል ማለት ነው። የዛሬን ጨርሻለሁ። ኢንሻአላህ በቀጣይ ከመድ ጋር እስከምንገናኝ ሰላም ቆዩልኝ። ስላዳመጣችሁኝ ጀዛኩሙላሁ ኸይረን ብያለሁኝ። ወሰለላሁ ወሰለመ አላ ነቢና ሙሐመድ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።